አንተ የተወለድከው አንደኛ ደረጃ ሆስፒታል ውስጥ ነው። እኔ ግን ቤት ውስጥ ነው የተወለድኩት። ግን ሁለታችንም በሕይወት አለን። አንተ የተማርከው የግል አንደኛ ደረጃ ትምህርት ቤት ነው። እኔ ደግሞ የመንግስት ትምህርት ቤት ገባሁ። ግን ሁለታችንም አንድ ሁለተኛ ደረጃ ትምህርት ቤት ውስጥ ነው የጨረስነው። አንተ ከምቹ አልጋህ ላይ ትነሳለህ፣ እኔ ደግሞ ከወለል ላይ እነሳለሁ። ግን ሁለታችንም ሰላማዊ የሆነ የሌሊት እረፍት አሳልፈናል። ያንተ ልብሶች በሙሉ ውድ ናቸው፣ የእኔ ግን ቀላልና ርካሽ ናቸው። ግን ሁለታችንም እርቃናችንን ሸፍነናል። አንተ የተጠበሰ ሩዝና የተጠበሰ ዶሮ በላህ፣ እኔ ደግሞ ባህላዊ ምግብ በላሁ። ግን ሁለታችንም እስክንጠግብ በልተናል። አንተ የምትሽከረከረው በ BMW፣ በሬቮ፣ በሌክሰስ ጂፕ፣ በሬንጅ ሮቨር፣ በጂዋንጎን እና በሃመር ጂፕ ነው። እኔ ደግሞ የህዝብ ትራንስፖርት እጠቀማለሁ። ግን ሁለታችንም ወደ የምንሄድበት መዳረሻ ደርሰናል። አንተ ይህንን ጽሑፍ የምታዳምጠው ከሶኒ ኤክስፕሪያ፣ ከቢቢዜድ 10፣ ከ Q10፣ ከሳምሰንግ S21 ወይም S22 Ultra፣ ከአይፎን 14 Pro ስልክ ላይ ሊሆን ይችላል። እኔ ግን ይህንን የጻፍኩት screen ኑ በተሰበረው Touch One ስልኬ ነው። ግን ሁለታችንም መልእክቱን አይተናል። የአኗኗር ዘይቤ ውድድር አይደለም። ብዙ ነገሮችን ለማከናወን የተለያዩ መንገዶች አሉ። ሁላችንም የምንጓዝባቸው መንገዶች የተለያዩ ቢሆኑም መድረሻችን ግን አንድ ነው። ጎረቤትህ ነገሮችን በፍጥነት እየሰራ ስለሆነ አንተ ወድቀሃል ማለት አይደለም። ደስታ ሁሉንም ነገር ከማግኘት አይመጣም። ነገር ግን ካለህ ነገር ምርጡን በማድረግ ነው የሚገኘው። ሁሉም ነገር ራስህን እንዴት እንደምታይ ነው። ደስታ የምትወደውን ነገር ማግኘት አይደለም። ደስታ ያለህን ነገር መውደድና ባለህ ነገር መብቃቃት ነው። የጨዋነት ወግ እንዲህ ይላል፣ ሴትን በፍጹም ዕድሜዋን ወንድን ደግሞ ደሞዙን መጠየቅ የለብህም። ለምን እንደሆነ ታውቃለህ? አስበኸውስ ታውቃለህ? ሴትን ዕድሜዋን መጠየቅ ስህተት ነው። ምክንያቱም እሷ አብዛኛውን ጊዜ ለራሷ አትኖርም። ወንድን ደሞዙን መጠየቅ ስህተት ነው። ምክንያቱም እሱ አብዛኛውን ጊዜ ለራሱ አያወጣም። ለአዋቂ አንድ ቃል በቂ ነው። ዋናው የዚህ ጽሑፍ መልእክት ወይንም ቁም ነገር በገንዘብህ፣ በንብረትህና በሌሎች ነገሮች የምታደርገውን ትምክህት አቁም። ባዶ እጅህን መጥተሃል፣ ባዶ እጅህን ትሄዳለህ። ማንም አይከተልህም። ከሞትክ በኋላ ማንነትህ ያበቃል። አካል ተብለህ ትጠራለህ። ተዋናይ እንዳዘጋጀው፣ በለጠ እሸቴ ዘሀገረ ኢትዮጵያ እንዳቀረበው።